قال المؤلف رحمه الله: ذكر رضا الله وغضبه وسخطه وكراهيته في القرآن الكريم وأنه متصف بذلك. የአላህን ተባረከ ወተዓላ ውዴታ፣ የእሱን ቁጣ፣ የእሱን ጥላቻ እንዲሁም ከራህያ ለአንድ ነገር ያለውን ጥላቻና አላሁ ተባረከ ወተዓላ ሙተሲፉን ቢዛሊክ በዚህ የሚወሰፍ መሆኑን አሁን በጠቀስናቸው ባህሪያት የሚወሰፍ መሆኑን ቁርአን ላይ አላህ ተባረከ ወተዓላ ራሱን በዚህ አይነት አሁን በጠቀስናቸው ባህሪያት የገለጸ መሆኑን የምናይበት ነው ማለት ነው። ቀውሉሁ ማለቱ ነው ረዲየላሁ ዐንሁም ወረዱ ዐንሁ። በዚህ ርዕስ ስር እንግዲህ የመጀመሪያ አያ ያደረጉት ይሄንን ነው። ረዲየላሁ ዐንሁም አላህ ከነሱ ወደደ፣ ወረዱ ዐንሁ እነሱም ከአላህ ወደዱ። قال الشارح: قوله رضي الله عنهم ورضوا عنه، رضي الله عنهم ورضوا عنه ማለቱ ይላሉ። أي رضي عنهم بما عملوه من الطاعات الخالصة له ለሱ ለአላህ ጥርት ያለን ጣዓ በመስራታቸው አላህ ከነሱ ወደደ። ወረዱ ዐንሁ እነሱ ደግሞ ከአላህ ወደዱ የተባለው ቢማ ጃዛሁም ቢሂ ሚን ነዒም ለነሱ አላህ በከፈላቸው ወይም በሰጣቸው በመደዳቸው በሆነው ጸጋ ነው። ወሪዳ ሚንሁ ስብሓነሁ ከሱ ከአላህ የሆነ ውዴታ አላህ አንድን አካል መውደዱ፣ አላህ እንግዲህ መላኢካን ይወዳል፣ የሰው ልጆችን ይወዳል፣ አንቢያዎችና ሙርሰሎች እነሱን የተከተሉትን ሁሉ ይወዳል። ከአላህ የሆነ ውዴታ ሁወ አርፈዑ ደረጃት ነዒም ከጸጋ ደረጃዎች ሁሉ ከፍተኛ ደረጃው ትልቁ ጸጋ ምንድነው? የአላህን ሪድዋን ማግኘት ነው፣ የእሱን ውዴታ ማግኘት ነው። ለዛ ነው ቃለ ሱብሓነህ ወሪድዋኑ ሚነላህ ከአላህ የሆነ ውዴታ አክበር ከሁሉ በላይ ነው ይላል። ይሄ ወሪድዋኑን የሚለው ነኪራ ነው። እንደምታዩት ተንዊን አይደለም፣ ነኪራ ነው። ነኪራ አንድን ነገር ለማተለቅ ወይም አንድን ነገር ለማሰነስ ይመጣል። እዚህ ቦታ ላይ የተፈለገው ተሕቂር ነው ወይም ደግሞ ተቅሊል ነው። ወሪድዋኑን ቀሊሉን ትንሽ የሆነ የአላህ ውዴታ ሚነላህ ከአላህ የሆነው ትንሽ ውዴታ አክበር ከሁሉ ነገር ይበልጣል። ትንሽ የሆነ የአላህ ውዴታን ማግኘት የምታሳንሰው ነገር አይደለም። ምንድነው ማለት ነው? አክበር ነው፣ ከሁሉ በላይ ነው። እኛ ዱንያ ላይ አለን ብለን ወይም ደስተኛ ከምንሆንበት ሁሉ በላጩ አላህ ነው ዐዘ ወጀል፣ የአላህን ውዴታ ማግኘት ነው። ወሪዳሁም ዐንሁ እነሱ ደግሞ ከአላህ ያላቸው መውደድ ምንድነው? ሁዋ ሪዳ ኩል ሚንሁም ሁላቸውም መውደዳቸው ነው። ቢመንዚለቲሂ ሐታ የظن أنه لم يؤت أحد خيرا مما أوتي ቢመንዚለቲሂ በሱ በደረጃው መውደዱ ነው። ጀነት ውስጥ ከገቡ በኋላ ረዲየላሁ ዐንሁም ወረዱ ዐንሁ ስንል እነሱም ከአላህ ወደዱ ስንል የጀነት ሰዎች ምን ማለት ነው? ረዱ ዐንሁ ማለት ሁላቸውም ከአላህ የሚወዱት ከአላህ የተሰጣቸውን መንዚላ ነው ወይም ደግሞ ደረጃ ነው። ከአላህ የተሰጣቸው ቦታ አለ ጀነት ውስጥ። ሁላቸውም ከአላህ ያንን ስጦታቸውን ከአላህ ይወዳሉ። ረዱ ዐኒላሂ አጣአሁ ከአላህ ወደዱ ያንን የተሰጣቸውን ያንን መንዚላ ያንን ደረጃቸውን። ሁሉም እንግዲህ አንድ ጀነት አይሰጠውም አይደል? እንደ ስራቸው የተለያየ ተሰጥቷቸዋል ሙእሚኖች። ሁሉም ግን ከአላህ ወደዋል። ረዱ ዐኒላህ ዐዘ ወጀል ሐታ የዙነ ይላል ያ ጀነት ላይ ያለው ዝቅተኛ ጀነት ላይ እንኳን ያለው እስከሚያስብ ድረስ አነሁ ለም ዩእተ አሐዱን ኸይረን ሚማ ኡቲ እሱ ከተሰጠው የበለጠን የተሰጠ አለ ብሎ እስከማያስብ ድረስ። እንግዲህ የጀነት ሰዎች በኒዕማ ይበላለጣሉ።
የላይኛው ጀነት ላይ ያለው ወደ ታችኛው ጀነት መውረድ ይችላል። የታችኛው ጀነት ያለው ግን ወደ ላይኛው መሄድ አይችልም። ይሄ እንደው ተነግሯቸው ምናምን ሳይሆን እነሱ ሁሌ የሚኖሩት በራሳቸው ጀነት ውስጥ ስለሆነ እነዛ ታች ያሉት የሚመስላቸው እንዴት ነው? ከነሱ በላይ ማንም ኒዕማ ላይ ያለ አይመስላቸው። እነዛኛዎቹ ከላይ ያሉት ናቸው እንጂ ይህንን የሚያውቁት እነሱ አይደሉም ማለት ነው። ናም የጀሃነም ሰው እንደዛ ነው። ከሱ በላይ በጣም ትንሽ የሚባለው ቅጣት ያረፈበት ሰው ከሱ በላይ ማንም እየተቀጣ ያለ አይመስለውም። يوضع في أخمص رجليه የእግሩ ገባ የሚለው ክፍል ላይ ታችኛው የእግሩ መርገጫ ክፍል ላይ ከእሳት የሆነ ፍም ይደረግለትና ከዛ በኋላ አናቱ ይፍለቀለቃል። አናቱ ሊፈነዳ ይደርሳል ማለት ነው። አላሁ ተባረከ ወተዓላ የእሳት ሰዎችን ፈና አልጻፈባቸውም እንጂ ያው ትጠፋላችሁ ብሎ አላላቸውም። ሁል ጊዜ ላ ሐያተ ወላ መውት፣ ህይወት የለም ጥሩ ህይወት፣ ሞት የለም ደግሞ ሰላም ሞት። እንደዚሁ እየተሰቃዩ ይኖራሉ እንጂ ሰውየው እንግዲህ በጣም ከመሰቃየቱ የተነሳ ምን ያስባል? እንደዛ ትንሽዬ የሚባል እንግዲህ የጀሃነም ቅጣት የነካው ሰው እንደሱ ማንም እየተቀጣ ያለ አይመስለውም። ጀሃነም ሁሉ ለሱ ብቻ የተዘጋጀለት እስከሚመስለው ድረስ ይቀጣል ማለት ነው። ነዑዙ ቢላሂ ሚነል ፊተን ማ ظهረ ሚንሃ ወማ በጠን። ወቀውሉሁ ምን አለ ቀጥሎ ማለቱ ወመን የቅቱል ሙእሚናን ሙተዓሚደን፣ ወመን የቅቱል የሚገል የሆነ ሰው ሙእሚናን ሙእሚንን ሙተዓሚደን ሆን ብሎ። እንግዲህ ግድያ አንድ ሰው በብዙ አይነት መልክ ግድያ ሊፈጽም ይችላል። ይሄ መሐሉ ኩቱቡል ፍቅህ ናቸው። ሆን ብሎ መግደል አለ፣ ሆን ብሎ የሚመስል መግደል አለ፣ ሽብሁል አምድ የምንለው። ሶስተኛው ኸጣ ወይም ስህተት የምንለው አገዳደል አለ። አላሁ ተባረከ ወተዓላ ሆን ብሎ ሙእሚንን የሚገልን ሰው በተመለከተ የተናገረውን የቁርአን አንቀጽ ብቻ ነው እዚህ የፈለግነው። እሱንም ስለ ግድያ ለማውራት ሳይሆን ምን የሚል ስላለው ነው፣ ወገዲበ አላሁ ዐለይሂ ወለዐነ የሚል ሲፋ ስላለው ለሱ ነው አመጣጡ። ሲጀምር ምን ብሎ ነው የጀመረው? ወመን የቅቱል ሙእሚናን احترز بقوله مؤمنا عن قتل الكافر፣ ካፊርን ከመግደል በአጠቃቀም ቃሉ ላይ ጥንቃቄ አድርጓል ማለት ነው። احتراز አለ። احتራዙ ማንን ያወጣው? ካፊርን አውጥቷል። ሙእሚናን ነው ያለው። እዚህ ቦታ ላይ የተፈለገው ሙእሚንን ነው። ካፊርን መግደል ይቻላል አይቻልም ወይ? ሌላ ቦታ ላይ ተጠቅሷል። አይቻልም። ማንንም መግደል አይቻልም። ዝም ብሎ ግድያ ከሆነ ማለት ነው። ጂሃድ ከሆነ እሱ ግድያ አይደለም፣ ጂሃድ ነው፣ ይቻላል በቦታ። ዝም ብሎ ተነስቶ ቀትልና ሙቃተላ ይለያያል። ቀትል ዝም ብሎ መግደል ነው። ሙቃተላ መጋደል ነው። እሱ መጋደል ቦታ አለ። ይሄን ደግሞ የትኛውም ሸሪዓ ይሁን የትኛውም አሁን ያሉ መንግስታት ራሱ አሜሪካ تقاتل إيران حاليا الروس يقاتلون። ስለዚህም ሙቃተላ በየትኛውም መርህ የሚከለከልበት ሁኔታ የለም። ሙቃተላ ሙሉ ለሙሉ በሩ ዝግ አይደለም። ቀትል ግን ዝም ብሎ መግደል ይሄ የለም። ናም ወመን የቅቱል ሙእሚናን ሙተዓሚደን ሆን ብሎ የሚገል ሙተዓሚደን ወቢቀውሊሂ ሙተዓሚደን ምን እያወጣ ነው? ቀትል አልኸጣእን እያወጣ ነው። احترز عن قتل الخطأ የስህተት ግድያን ተጠነቀቀ ማለት ነው። በአገላለጹ አወጣ። ወልሙተዓሚዱ ሆን ብሎ የሚባለው هو الذي يقصد من يعلمه የሚያውቀውን ሆን ብሎ ሊፈልገው ነው። አደሚያን ማዕሱመን የሰው ልጅ ማዕሱም የሆነውን የሰው ልጅ እንግዲህ የሰው ልጅ ሆኖ ሁሉ ማዕሱም አይደለም። ሐርብይ ከሆነ ሙስሊሞችን የሚጋደል የሆነ ካፊር ከሆነ ማዕሱም አይደለም፣ ማዕሱም ደም አይደለም። እንዲሁም ደግሞ በዚና ረጅም ተወስኖበት ከፍርድ ቤት በኩል ከሙስሊም በቃዲ በኩል ተፈርዶበት ያለ ሰው ይሄም ማዕሱም ደም አይደለም። የመሳሰሉ ማዕሱም ደም ያልሆኑ ግለሰቦች አሉ በሸሪዓችን ማለት ነው። ለማንኛውም ማዕሱመን እያለን ነው አሁን ገይር ማዕሱም ወጣ ማለት ነው። አደምይን የገደለ ሰው ማዕሱም የሆነን አደምይ ፈየቅቱሉሁ ከዛ በኋላ ይገለዋል። እንዴት አድርጎ? هو الذي يقصد من يعلمه آدميا معصوما فيقتله بما يغلب على الظن موته به. فيقتله يقلوال بما يغلب على الظن بحساب ላይ ብዙ ጊዜ የበለጠ በሚያመዝን መልክ ማለት ነው። በዚህ ነገር ሰው ይሞታል ተብሎ በሚያመዝን መልክ ተጠቅሞ የሆነን የሚገል ነገር ይገለዋል። የዚህ ጊዜ ሙተዓሚድ ይባላል። እንግዲህ ቅድም እንዳልኩት ሶስት አይነት የግድያ አይነቶች አሉ። አንደኛው አምድ የሚባለው ነው። አምድ ማህድ ይባላል። ጥርት ያለ ፈልጎ ነው የገደለው ተብሎ የሚባል ነው። ፈልጎ ነው የገደለው የሚባለው ሰውየው ፍላጎቱ ለመግደል ሆኖ የተጠቀመበት መሳሪያ መግደል፣ የመታበት ቦታ ገዳይ የሆነ ቦታ ሲሆን ሆን ብሎ ለመግደል ነው የተነሳው ተብሎ ይፈረዳል። ለምሳሌ መርዝ አስቀምጦለት ከሆነ፣ ገዳይ የሆነ ሲሕር ሰርቶበት ከሆነ ኩቱቡል ፊቅህ እንደሚናገሩት እንደዚህ እንደዚህ ያለው ሁሉ ምንድነው ሆን ብሎ አንድን ሰው ለመግደል የሚደረግ ነገር ነው። ወይም ደግሞ በሚመታው ጊዜ የሰውየውን አንገት በጣም በከፍተኛ ሁኔታ አንቆት ከሆነ፣ ትንፋሹን ዘግቶ ከሆነ የመሳሰለ ብለው ወይም መቃቲል የሆኑ ሰውን ሊገሉ የሚችሉ ቦታዎችን መቶት ከሆነ ሆን ብሎ ለመግደል ፈልጓል ተብሎ ነው የሚወሰነው በሸሪዓ በኩል ማለት ነው። ሁለተኛ ሆን ብሎ ለመግደል አልፈለገም፣ ነገር ግን ሆን ብሎ መግደል ይመስላል ተብሎ ይባላል። ሽብሁል አምድ የሚባል ሽብሁል አምድ የሚባለው ይመስላል፣ ሆን ብሎ ነው የገደለው ተብሎ አይወሰንም። ይመስላል ተብሎ የሚባል አለ። ሁለቱ በሑክም ደረጃ ይለያያሉ። በሑክም ደረጃ ይለያያሉ። የመጀመሪያው ሰውየውን ቅሳስ ይኖርበታል። ሁለተኛው ቅሳስ የለበትም። ዲያቸው አንድ አይነት ነው። ቀትለል ኸጣ የሚባለው ግን ዲያቸውም ይለያያል ከመጀመሪያዎቹ ጋር። ቅሳስ ሰውየው ላይ የለበትም። እንዳደረገ ይደረግ አይባልም። አንድ ሰው በስህተት ሰው ቢገል ኸጣ የሚባለው እሱ ማድረጉን ያንን ነገር አድርጎታል። ነገር ግን ያንን ሰው ፈልጎ አይደለም። ለምሳሌ እዛ ጋር ድኩላ መስሎታል። ጫካ ውስጥ ነው ሰውየው ያለው። መሳሪያውን አነሳና ሲተኩስ ነካ የሚያንኮሻኩሸው ሰው ነው የሆነው ማለት ነው። እዚህ ጊዜ ምን ተበየነ አነሁ አደሚይ ማዕሱም መሆኑ ከታወቀ ይሄ ቀትል ምንድነው እንላለን? ቀትላን ኸጣ ነው። ኢዘን ዲያ አለበት ወይ ይከፍላል? አዎ ይከፍላል። በሸሪዓ ምን የሚባል ነገር የለም። አላወቅኩም አላወቀም የሚባል ነገር የለም። ባይሆን ይሄ ሰውዬ እሱ አይደለም የሚከፍለው፣ የሱ ዘመዶቹ የሱ ወራሾቹ አሰባ እንላለን። በሱ ቤተሰብ ማልቅ ከሆነ ከፍ ብለን ከአያቱ ከፍ ብለን ከቅድመ አያቱ ያለው እንዳለ ጎሳው እስከሚደርስ ድረስ እያዋጡ እንዲከፍሉ ይደረጋል ማለት ነው። ኸጣ የሆነውን ክፍያ ከፋራ አለበት ወይ ሲባል አዎ ከፋራ አለበት። ከፋራና ዲያ ይለያያል። አንዳንድ ሰው ይደባልቃል። ከፋራና ዲያ ይለያያል። ዲያ የሚባለው የሰውየውን ነፍስ በተመለከተ ነው የተከፈለው። የሰውየውን ደም በተመለከተ ነው የተከፈለው። እሱ ደግሞ ይሄንን ወንጀል የወነጀለበት ከአላህ ዘንድ የአላህ ሐቅ ደግሞ አለ። አንድ ሰው ሲሞት ሶስት ሐቅ ነው ያለው። አንድ ሰው ስንገል ሶስት ሐቅ አለ። የቤተሰቡ ሐቅ አለ። የልጆቹ አባት ነው፣ አባታቸውን ገለህባቸዋል ማለት ነው በልጆቹ ላይ። ስለዚህ አንድ ሐቅ የቤተሰብ ሐቅ። ሁለተኛ የሱ የራሱ የመኖር መብት ነበረው፣ ይኸው ተገደለ በሰው እጅ ማለት ነው። ወይም አካሉም ጎሎ ከሆነ እንደዚሁ። ስለዚህ ይሄ ሰውዬ ተበድሏል። ሁለተኛ። ሶስተኛ የአላህ ሐቅ፣ አላህ ተባረከ ወተዓላ የፈጠረው ነፍስ ነው የጠፋው። ሶስተኛ የአላህ ሐቅ አለ ማለት ነው። የአላህን ሐቅ በከፋራ ነው ሰውየው የሚወጣው፣ በከፋራና በተውባ የአላህን ሐቅ። የሰዎቹን ሐቅ በዲያ ነው የሚወጣው። ወይም ደግሞ እንዳደረኩት ይኸው ግደሉኝ ብሎ ሆን ብሎ አድርጎ ከሆነ ሁለት አይነት ምርጫ ነው ያለው።
ወይ ይገደላል ነው ወይ ዲያ ይሰጣል ነው። ሶስተኛ አለ አፉ ሊሉትም ይችላሉ። አፉ ማለቱ ግን ከዚህ በፊት የዚህ አይነት ተለምዶ የሌለው ጤነኛ ሰው መሆን አለበት አፉ ሲባል እንጂ ዝም ብሎ አፉ ማለት ተገቢ አይደለም። ባለፈው በዛኛውም ኪታብ ላይ አልፎላችኋል ስለ አፉታ ስናነሳ ማለት ነው። አልሙሂም አሁን ስለ ቀትለል አምድ ሲያነሳ ሼኹ ስለገቡበት እንጂ ነው የገባሁበት እንጂ እዚህ መግባት አልፈልግም ነበር። ሼኹ ምን አሉ? አለዚ የቅሲዱ መን ያዕለሙህ የሚያውቀውን ሰው ምን ሊያደርገው ነው? መን ያዕለሙሁ የሚያውቀውን ሰው ሆን ብሎ ሊቀስደው ነው። አደምየን ማዕሱመን አደምየ የሆነን ማዕሱም የሆነን ከዛ ፈየቅቱሉሁ ቢማ የግሊቡ ዐላ ظኒ መውቱሁ ቢህ በሱ ይሞታል ተብሎ በሐሳብ ላይ በሚረጅህ ነገር ሐሳብ ላይ አሸንፎ የሚመጣ ነገር ማለት ነው። በዚህ ነገር ሰው ይሞትበታል ተብሎ የሚባል ለምሳሌ በፌሮ አንድን ሰው እዚህ ላይ አንገቱ ላይ ብትመታው ይሞታል፣ ይድናል? ይሞታል። ስለት ባለው ነገር ሆዱን ብትወጋ ይተርፋል ተብሎ ይታሰባል። እንደዚህ ባለ ነገር ወግቶታል ሰውየው ወይም መጥቶታል፣ አደሚ ይሞትበታል ተብሎ በጋሊብ በሚታሰብ ነገር ከሆነ የመታው ሆን ብሎ ነው ማለት ነው። እና ተጣልተውም ቢሆን ተያይዘውም ቢሆን ተመታተውም ቢሆን ሰውየው ሲመታው አንዳንዴ ለመግደል እንዳልመታው የሚያስታውቅበት ሁኔታ አለ። ለምሳሌ ጀርባውን ነው የመታው ሰውየው፣ የመታው ደግሞ በእጁ ነው የመታው። ጋሊበን አንድ ሰው ጀርባውን በቦክስ ተመቶ አይሞትም። አሁን ይህን ሰውዬ ግን ሞተ። የተመታው ሰውዬ ሞተ። ምንድነው የሚባለው? ይሄ ሽብሀል አምድ ነው እንጂ አምድ አይባልም። ሆን ብሎ አይባልም። ሆን ብሎ የመሰለ ነው የሚባለው። ዲያው ሙገለጥ ነው፣ ከባድ ዲያ ነው ሰውየው ላይ ያለበት ከባድ ዲያ ነው። 100 ግመሎች ነው ያሉት። ዲያው አንድ ሰው ዲያ ማለት 100 ግመል፣ 100 ግመል 40ዎቹ ያረገዙ ይሆናሉ ማለት ነው። ሙገለጥ የሆነ ዲያ ሲባል እንደዚህ ነው። ከባድ የሆነ ዲያ ማለት ይሄ ነው። 40ዎቹ ያረገዙ ግመሎች እንዲሆኑ ይደረጋል። ና እሺ ወቀውሉሁ ፈጀዛኡሁ እንግዲህ ሙእሚንን የገደለ ሰው ስንት ሐቅ አለው? ሰው የገደለ ሰው ስንት ሐቅ ተንጠልጥሎበታል? በሱ ያለ ሶስት ሐቅ። አንደኛው የአላህ ሐቅ ነው አለ። የአላህን ሐቅ በምን ይወጣላል? በተውባና በከፋራ። የሰው ደም አፍሷል፣ ከፋራ ያደርግ። ከፋራው ምንድነው? ይጠቅስልናል። አበቃ እንደ ይሄ ቁርአን እዚሁ ላይ ፈከፋረቱሁ ምንድነው የዚህ ከፋራ? ባሪያን ነፃ ማውጣት። ሁለት ነው ያለው ቁርአን ላይ የተጠቀሰው፣ ሁለት ነው አማራጭ ብቻ ነው የተጠቀሰው ማለት ነው። ባሪያን ነፃ ማውጣት 2 ወር ወይም 2 ወር በተከታታይ መጾም። ይሄ ነው ያለው ቁርአኑ ላይ ማለት ነው። ሰው በድንገተኛም ቢሞትበት አንድ ሰው እንደዛ ነው። በስህተት አሁን ሰው ቢገል አንድ ሰው ይሄንን ያደርጋል ማለት ነው። በስህተት ይፈጠራል። ምን አንተ ፍየል አበራለሁ ብለህ የወረወርከው ድንጋይ ሰው መጥቶ ሊገል ይችላል። አትጠየቅም ማለት አይደለም ስላላወቅ ከአላህ ዘንድ ወንጀል የለብህም። ነገር ግን ደግሞ ከፋራው ታዲያ ለምን አስፈለገ ከተባለ የተወሰነ ተፍሪጥ ይኖራል። የተወሰነ ምን አለማድረግ ይኖራል። የተወሰነ አለመጠንቀቅ ይኖራል። ሰው ከሰገደ በኋላ አልሐምዱሊላህ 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 ነው ልክ እንደ ዞር ነው የምንለው ወይስ አስተግፊሩላህ አስተግፊሩላህ? የትኛው ነው የሚባለው? አስተግፊሩላህ። ሰግደህ እኮ ነው ወንጀልህ አይደለም የወጣኸው። ለምንድን ነው አስተግፊሩላህ የምትለው? የሰው ልጅ ሁል ጊዜ አጓዳይ፣ የሰው ልጅ ሁል ጊዜ ምንድነው አጓዳይ። ለዚህ ነው ልክ ሰላት ስጨርስ ምን አይደለም የምትለው? አልሐምዱሊላህ አይደለም የምትለው። ምንድነው የምትለው? አስተግፊሩላህ ነው የምትለው። እዛ ሰላት ውስጥ ብዙ ያጓደልካቸው ሰገድክ እንጂ አልሞላኸውም። ሰላት ሰገድክ እንጂ አላጣራኸውም በትክክል። ስለዚህ ነው ምን የምትለው? አስተግፊሩላህ የምትለው። አሁንም አንተ ምንም ሰውየውን እጄ የለበትም እኔ ለሌላ ነበር የወረወርኩት ብላለህ። ወላኪን ተፍሪጥ ይኖራል፣ አለመጠንቀቅ፣ አለማየት፣ አለማስተዋል ነበረ ይሆናል። ስለዚህም ይህንን ተፍሪጥ አላሁ ተባረከ ወተዓላ ይክስለታል። ለዚህ ነው ሆን ብሎ ለገደለ ሰው ከፋራ የለም ከአላህ ዘንድ። አላህ ነው እንግዲህ የቂያማ ቀን የሚጠይቀው ስለዚህ ደም ማለት ከፋራ የለውም። አሁን ያልነው ከፋራ ሁለቱ ላይ ብቻ ነው ከፋራ ያላቸው፣ ኸጣእና ሽብሀል አምድ ላይ ብቻ ነው ከፋራ እንጂ ከፋራ እንደውም ከፋራ ምን ያሳያል? የወንጀሉ ማነስ ያሳያል ይላሉ ዑለማዎች። ከፋራ የወንጀሉን ማነስ ያሳያል። ለዚህ ነው አምድ ላይ ምን የለም እያለ ነው፣ ከፋራ የለም። ያለው ምንድነው? ዲያ ወይም ደግሞ ሰውየውን ማመሳሰል ቅሳስ እንዳደረገው አድርጎ መግደል። ፈጀዛኡሁ እንዳደረገው አድርጎ መግደል የሚባለው ማድረጉ የሚመች ከሆነ ነው። ሲህር አድርጎ ሰውየውን ቢገልና ቢረጋገጥ ሲህር ማድረግ አይቻልም። ስለዚህ በሰይፍ ነው የሚገደለው ሰውየው። ፈጀዛኡሁ ጀሀነም አይ ዒቃቡሁ ፊል አኺራ፣ ጀዛኡሁ ሲል በአኺራ ያለው ቅጣቱ ማለት ነው። ጀሀነሙ ጠበቀቱ ምን ጠበቃት ናር፣ ከእሳት እርከኖች ውስጥ አንዱ እርከን ነው። ይሄ ምን የሚባለው? ጀሀነም የሚባለው። ኻሊደን ፊሃ ሙቂመን ፊ ጀሀነም፣ ጀሀነም ውስጥ ረዥም የሚቆይ ሆኖ ሳለ። ወልኹሉድ ሁወ አልሙክስ ጠዊል። ይህንን በመያዝ ባዕዶቹ ምን ብለዋል? ሰው የገደለ ሰው ኻሊደን ፊናር ነው የሚሆነው ብለዋል። ቁርአኑ ምን እያለ ነው? እዚህ ኻሊደን ፊሃ እያለ ስለሆነ፣ ወላኪን الصحيح ኻሊደን ፊሃ ማለት ምን ማለት ነው? ሙክሰን ጠዊል ይቆያል፣ እዛ ውስጥ ረዥም የሆነ ጊዜ ይቆያል ማለት ነው እንጂ ምን አይደለም ጀሀነም ውስጥ ሙሉ ለሙሉ ይዘወተራል እንደ ካፊር ነው ማለት አይደለም እንጂ ቁርአን ላይ ምን ስላለ ነው? አላሁ ተባረከ ወተዓላ ስለ ሽርክ ብቻ ሲነግረን ነው ጀሀነም ውስጥ የሚያዘወትር መሆኑን የነገረን። ይሄ ደግሞ ሽርክ አይደለም፣ ይታወቃል። ሽርክ አይደለም። ሽርክ ስላልሆነ ኩፍር ስላልሆነ ኩፍርም ቢባል የተባለው ኩፍር ተብሎ ሐዲስ ላይ መጥቷል። ሰው መግደል ኩፍር ተብሎ የተባለው ትንሹ ኩፍር ለማለት ነው። አዎ ትንሹ ኩፍር ነው። የአላህን ተባረከ ወተዓላ አላህ እኮ የፈጠረውን ነፍስ እኮ እያጠፋ ነው። ስለዚህም ትንሹ ኩፍር ነው። ትንሹ ኩፍር ሲባል ከእስልምና የማያስወጣ አንድን ሰው ይሄ ካፊር ነው ብለን እንድናሐክምበት ማያደርገን ማለት ነው። ትንሹ ኩፍር ማለት እንደዛ ነው። ስያሜው በቁርአንና በሐዲስ ላይ አንድ ነገር ኩፍር ተብሎ መጥቶ ከእስልምና ማያስወጣ ከሆነ ትንሹ ኩፍር ነው። ትንሹ ኩፍር ከሆነ ደግሞ ምን ምን ኢልዛም ያደርገናል? ጀሀነም ውስጥ አያዘወትረውም፣ ሰውየውን አያዘወትረውም። ስለዚህ ኻሊደን ፊሃ የሚለው ይሄ ምን ማለት ነው? ዑለማዎቹ ሁሉ እንደፈሰሩት አልሙክት ጠዊል ነው። አልሙክት ጠዊል ነው፣ ረዥም የሆነ ጊዜ ይቆያል ከሌሎች ወንጀሎች ለማለት ነው እንጂ ሙሉ ለሙሉ ተስፋ የለውም ጀነት አይገባም ለማለት አይደለም። ወገضበ አላሁ ዐለይሂ አላሁ ተባረከ ወተዓላ በሱ ላይ ተቆጥቶበታል። ማዕጡፉን ዐላ ሙቀደሪን ደለ ዐለይሂ ሲያቁ ጀዐለ ጀዛአሁ ጀሀነም፣ አላህ የእሱን ጀዛኡን ጀሀነም አደረገ። ወገضበ ዐለይሂ እንደዚህ ብለን አጥፍ ይደረጋል ማለት ነው። አላህ በሱ ላይ ተቆጣበት። ወለዐነሁ ረገመው። ላዕን ከአላህ ረገመው። አላህ ረገመው ማለት አንድን ሰው ምን ማለት ነው? አላህ ሰውን አላህ እንደዚህ አድርግህ ብሎ ነው የሚለው አላህ? ላ እንደዛ አይደለም። ከአላህ ሲሆን እርግማን ጠርዱሁ ሚን ረሕመቲህ ከራህመቱ ማባረር ነው። ምንድን ነው የሚባለው? ከራህመቱ ማባረሩ እርግማን ይባላል። አላህ ረገመ ማለት ከራህመቱ አስወጣ ማለት ነው እንጂ እንደዚህ አድርግህ ብሎ ዱዓ አደረገ ማለት አይደለም። አላህ ወደ ሌላ አካል የሚያደርስበት ምንም አይነት ሁኔታ የለም። اللعن هو الطرد والإبعاد عن رحمة الله። ላዕን ማለት ከአላህ ዘንድ ይሄ ነው፣ ከረሕመቱ ማባረሩ ማራቁ ነው። ذلك بأنهم ይሄ ሌላ የቁርአን አያ ነው። አሁን እንግዲህ ስንት ሲፈት አየን? وغضب الله عليه ولعنه غضب እያለ ነው፣ ተቆጣ እያለ ነው። صفة الغضب صفة اللعنة አላህ ይራገማል፣ አላሁ ተባረከ ወተዓላ ይቆጣል ማለትን እናገኛለን። ናም ታዲያ ይኸው ከዚሁ ሌላው ደግሞ አሼኽ ነው ተይሚያ ረሒመሁላህ ተናግሬያለሁ ከዚህ በፊትም የተለያዩ የሆኑ የቁርአናዎችን ሐዲስ ሲያመጡ ከዚህ የምናገኘው ምክርስ ብለው ደግሞ ይጠቅሳሉ። በተለይ የሸርህ አልዓቂዳ አልዋሲጥያ ላይ ሚን ጀሀቲ ሱሉክ እያሉ ይጠቅሳሉ በየአያዎቹ ጀርባ ላይ እና እሱን ብታዩት የበለጠ ብዙ የምታስተውሉበት ይሆናል። ብዙ ፈዋኢድ አሉ። አልሙሂም ከዚህ የምናገኘው ነገር ተዕዚሙ ደም ነፍስ ደም አልሙእሚን ወደም አልማዕሱም፣ ማዕሱም የሆነን ሰው ደም ተዕዚም ማድረግ ወይም ማተለቅ ግዴታ ነው። እንደ ቀላል አይታይም ማለት ነው። የደም ነገር የአላህ መልክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደተናገሩት ላ የዛሉ ረጁሉ ፊ ፉስሐቲን ሚን ዲኒሂ ሐታ ዩሲብ ደመን ሐራመን፣ ሐራም የሆነን ደም እስከሚነካ ድረስ አንድ ሰው ከዲኑ በስፋት ላይ ከመሆን አይወገድም። ከዲኑ ጥበት ላይ ይወድቃል ማለት ነው። ከባድ የሆነ የዲን አደጋ ውስጥ ይወድቃል አንድ ሰው። ደም ቀላል አይደለም። እኛም አነሳስተን ይሁን ተነሳስተንም ይሁን ሞቆንም ይሁን ቀዝቅዞን የሰው ደም ቀላል አይደለም እና እጅን መሰብሰብ አስፈላጊ ይሆናል። ወቀውሉሁ ذلك بأنهم اتبعوا ما أسخط الله ذلك ያም بأنهم እነሱ በመሆናቸው ሳቢያ ነው። اتبعوا ما أسخط الله አላህን ያስቆጣን ነገር አላህን የእሱን ጥላቻን ያመጣን ነገር በመከተላቸው ነው ይላል። ጥላቻውን ያመጣ ነገር ሰኸጡን ያመጣ ነገር እያለ ነው። ما ذكر في الآية በዚህ አያ ውስጥ የተጠቀሰው ቀብለሃ ከዚች አያ በፊት ሚን ሽደቲ ተወፊ الملائكة የመላኢኮቹ የመግደላቸው ክብደት ሊልኩፋሪ ኩፋሮችን የመግደላቸው ክብደት ሚን አጅሊ አነሁም እነሱ ስለሆኑ ነው ይላል። ምን ስለሆኑ ነው? ይተበዑ ማ አስኸጠ አላህ አላህን የሱን ጥላቻን ያመጣን ነገር በመከተላቸው ነው። የአላህን ጥላቻ ያመጣ ነገር በመከተላቸው ነው። ሚነል ኢንሂማኪ መነከር ፊል መዓሲ ማዕሲያ ውስጥ ወሸሃዋት المحرمة ሐራም የሆኑ ሸሃዋቶች ውስጥ መነከራቸው ያ የአላህን ምን አምጥቶባቸዋል? ሰዎቹ ጥላቻ አምጥቶባቸዋል። የአላህን ጥላቻ አመጥቶባቸዋል። እንግዲህ አላህ ተባረከ ወተዓላ ሰኽጠ ዐለይሂም ጠላቸው ማለት ነው። ስለዚህ እዚህ ጋር የምናገኘው ምን እናገኛለን? ሲፈት السخط لله عز وجل። نعم وكرهوا رضوانه أي كرهوا ما يرضيه። አሁንም ምን አለዛው ቀጥሎ ወከሪሁ ጠሉ ሪድዋነሁ የአላህን ውዴታን ጠሉ ይላል። የአላህን ውዴታ የተባለው እዚህ ጋር ከሪሁ ማ ዩርዲህ ማለት ነው። አላህን የሚያስወድደውን ነገር ሚን الأعمال من الإيمان والأعمال الصالحة ጠሉ። نعم وقوله አሁንም አላህ ማለቱ ነው። እዚህ ጋር ምን ታገኛለህ? صفة الرضوان صفة الرضا لله عز وجل። ሪድዋን የሚለው የሪዳ መስደር። ወቀውሉሁ አላህ ማለቱም ነው። ፈለማ አሰፉና ባስቆጡን ጊዜ እዚህ ጋር አህሉ ተእዊል ፈለማ አሰፉና የሚለውን ታዊል ለማድረግ ምን ይላሉ? ፈለማ አሰፉና አስቆጡን ማለት አይደለም። ፈለማ አው ኻለፉና እንደዚህ እንደዚህ እያሉ ይርቃሉ። ቁርአኑን ያሰበተውን ላለማስበት ማለት ነው። ላኪን ሚን ጀህሊሂም ፈለማ አሰፉና አግደቡና ባስቆጡን ጊዜ ማለት ነው። እንተቀምና ሚንሁም ተበቀልናቸው አይ ዓቀብናሁም መበቀል ማለት ነው። እዚህ ቀጣናቸው ማለት ነው። ወልኢንቲቃም ሁወ አሸዱ ልዑቁባ። ናም ወቀውሉሁ ወላኪን ከሪሀ አላሁ እንቢዓሰሁም ሌላ ቦታ ነው ይሄ ደግሞ ከሪሃ ሲፈቱል ከራሂያ የመጠላትን ሲፋ እናሰብት ነው እንግዲህ አላሁ ተባረከ ወተዓላ እንደሚጠላ። ወላኪን ነገር ግን ከሪሀ አላሁ አላህ ጠላ፣ ይኸው ጠላ ይላል። ከሪሀ አላሁ እንቢዓሰሁም የእነሱን ወደ ጂሃድ መውጣት፣ እንቢዓት ማለት ወደ ጂሃድ መውጣታቸው። አይ አብገደ አላሁ ኹሩጀሁም መዐኩም ሊልገዝዊ ለዘመቻ ከእናንተ ጋር መውጣታቸውን አላህ ጠላ። አላህ እኮ የጠላው ይህንን በሸርዕ እኮ አይደለም። በሸርዕ ሳይሆን ቀደረን አላህ ስብሓነሁ ወተዓላ ቀድሮት ምን አደረጋቸው? ፈተበጠሁም እንዳይወጡ እዛ አስቀራቸው፣ እዛ አስቀራቸው። የተቡክ ዘመቻ ጊዜ ሙስሊሞቹ ሙእሚኖቹ ጥርግ ብለው ሲወጡ እነዛ ግን ቀሩ። ሰበቡ ምንድነው? ለው ካነ ሰፈረን ቀሪበን ምንድነው የሚለው ቁርአን? ለው ካነ ዓረደን ቀሪበን ወሰፈረን ቃሲደን ለተበዑክ፣ ቅርብ የሆነ ጥቅም የሚያገኙበት እዚቹ በቃ እዚቹ ሄዶ ገኒማ መሰብሰብ ቢሆን ኖሮ አጭር የሆነ መንገድ ቢሆን ኖሮ ይከተሉህ ነበር። ወላኪን በዑደት ዐለይሂም ሹቃ ጉዞ ይሄ መንገዱ ምናምን ረዘመባቸው። በዛ ላይ ደግሞ የሐሩር ጊዜ ነበረ። ለዚህ ነው ምን ያሉት? አረኛ ሐሩሩን እንፈራለን ብለዋል። አላህ ተባረከ ወተዓላ ለዚህ ነው ምን ያላቸው? ቁል ናሩ ጀሀነመ አሸዱ ሐረን ለው ካኑ ያዕለሙን። የሚያውቁ ቢሆን ኖሮ የጀሀነም እሳት ከዚህ የበለጠ ሐሩር ነው። ይህንን ሐሩር ብለው አሁን ከጂሃድ ያመካኛሉ ወይ በማለት አላህ ተባረከ ወተዓላ ቁርአን ላይ ተናግሯቸዋል። እነዚህን ኩፋሮች ማለት ነው፣ እነዚህን ሙናፊቆች። አሁን ታዲያ እነዚህ ሙናፊቆች ሁል ጊዜ አላሁ ተባረከ ወተዓላ ያስቀራቸዋል። እንግዲህ ከጂሃድ ከምናምን ይቀራሉ። ታዲያ ሙእሚኖች ቀሩ ምናምን ብለው ማዘን የለባቸውም። እንደዚህ መጥፎ ሰዎች ሲቀሩ እፎይ እንኳን ቀሩ ነው የሚባለው። አላሁ ተባረከ ወተዓላ ምን እያለ ነው? ወላኪን ከሪሀ አላሁ እንቢዓተሁም፣ ነገር ግን አላህ የእነሱን መውጣት ጠላ፣ ቀደረን አስቀራቸው። ፈሰበጠሁም ነው የሚለው። ፈሰበጠሁም አይ ሐበሰሁም ዐኒል ኹሩጅ መዐኩም፣ ከእናንተ ጋር እንዳይወጡም አገታቸው። እዛው ምን አረጋቸው? አስቀራቸው በመንደራቸው። ወቂለ ቁዑዱ መዐል ቃዒዲን ይላል። ከዛ ከተቀማጮች ጋር አብራችሁ ተቀመጡ ተባሉ እኮ እያለ ነው። ከተቀማጮቹ ማን ናቸው? ህፃን እና ሴቶች ናቸው መንደር የሚቀመጡት። ከእነሱ ጋር ተቀመጡ ተባሉ እያለ ነው። ና ምን አለ? ሐበሰሁም ዐኒል ኹሩጅ መዐክ ወኸዘለሁም ቀዳአን ወቀደረን፣ خذلهم قضاء وقدرا وإن كان قد أمرهم بالغزو شرعا። ይህንን ነጥለን ነው በሸሪዓ እኮ ውጡ ተብሎ ነበር። ነገር ግን በቀደር ደግሞ አላህ አሰራቸው፣ እዛው አስቀመጣቸው። ና ወአቅደረሁም ዐለይሂ ሕሰን፣ በሕስ ደግሞ አስችሏቸው ነበር። ማለት ቢወጡ ፈረስ አላቸው፣ ምን አላቸው፣ ትጥቅ አላቸው። ልክ እንደ ሙእሚኖቹ ማድረግ ይችሉ ነበር። ላኪነሁ ለም ዩዒድሁም ዐለይሂ ሱብሃነላህ። ነገር ግን አላህ ተባረከ ወተዓላ አላገዛቸውም። እንግዲህ ዒባዳ ለመፈጸም የግድ ምን ይፈልጋል? ኢዓና ሚን አላህ ዐዘ ወጀል። ለዚህ ነው ምን የምንለው? ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን በብቸኝነት ነጥለን እናመልካለን፣ አንተን በብቸኝነት እንታገዛለን። ያለ እገዛ ያለ አላህ እርዳታ ዒባዳ መስራት አይቻልም። እዚህ ነው አላህ ተባረከ ወተዓላ ካላገዘን በስተቀር ስለማይቻል ነው። እነዚህ አላህ እንግዲህ ኢዓና አላደረጋቸውም ቀሩ። ይኸው ለሕክመቲን ያዕለሙሃ። ለምንድን ነው አላህ ያላገዛቸው ከተባለ አላህ የሚያውቀው ሕክማ አለው ያላገዛቸው። ቀድ በየነሃ ፊል አየት አለቲ በዕደሃ፣ ይሄንን ሕክማ አላህ ገልጾልናል በሚቀጥለው አያ ላይ ምን አለ? ለው ኸረጁ ፊኩም እናንተ ውስጥ ወጥተው በነበረ ማዛዱኩም አልጨመሩላችሁም አይጨምሩላችሁም ነበረ ምንን እንጂ ኢላ ኸባለን አይ ፈሳደን ብልሽትን ነው የሚጨምሩላችሁ። ሄደው ምን ያደርጋሉ? አረ እነዚህ ብዛታቸው፣ አረ አንችላቸውም፣ አረ እንደዚህ እሳት እኮ ነው፣ ሀሩር እኮ ነው፣ እንደዚህ እኮ ነው። ጭራሽ ምን ያደርጉታል ማለት ነው? ያንን ሊሞት የሄደውን ሊኖር እንደሄደ እያደረጉ ጭራሽ ያዳክሙታል። ማዛዱኩም ኢላ ኸባለን ፈሳድ እንጂ አይጨምሩላችሁም። ለዚህ ነው አላህ ምን ያደረጋቸው? እዚሁ ያስቀራቸው መንደር ውስጥ ከሴቶች ጋር ያስቀምጣቸው ለዚህ ነው አለ። ወቀውሉሁ አሁንም አላህ ማለቱ ነው ከቡረ መቅተን፣ ከቡረ መቅተን ጥላቻው በረታ እያለ ነው። ከጥላቻው በኩል በረታ ወይም ጥላቻው በረታ። ምንድን ነው ይሄ? ለምንድን ነው ይሄንን ያለው? መጀመሪያ ያለፈው ነገር ነበረ። እና ዐዙመ ዛሊከ ፊል መቅቲ አንድ ሰው የማይሰራውን መናገሩ፣ የማይሰራውን መናገር أن تقولوا ما لا تعلمون ብሏል፣ ما لا تعملون ብሏል። ማትሰሩትን መናገር ብሏል። ዒልም በሌለው ነገር አንድ ሰው መናገርም አይቻልም፣ አመል በሌለውም ነገር መናገርም አይቻልም። ባይሆን አመል በሌለው ነገር ላይ መናገርን አላህ የከለከለው ሙሉ ለሙሉ መናገር አትችልም ለማለት ሳይሆን ለመናገር አንተ ስትናገር ይሰቀጥህ የማትሰራውን ነገር ለማለት ነው እንጂ አንድ ሰው የማይሰራውን ነገር ዳዕዋ ማድረጉ ነው የሚሻለው ወይስ ባያደርግና እኔ ስለማልሰራው ቢቀር ይሻላል ብሎ ቢተወው ነው ከተባለ አማራጩ ትክክለኛ የትኛው ነው? ባይሰራው መናገር፣ ባይሰራው መናገር ነው። ቢያንስ ምን ተወጥቷል? ሐቅን አድርሷል።
የሚያደርስበትን በኩል ከአላህ ዘንድ አይቀጣም ማለት ነው። አንዱን ወጅህ ተወጥቷል። ሁሉንም ወንጀል ውስጥ ከመግባት የተወሰነው ማራገፍ ይሻላል። የተወሰነውን ሰውየው ተገላግሏል ማለት ነው። እና ምን እያለ ነው? ወመቅተን መንሱቡን ዐለ ተምይዝ ቅድም እንዳለው ከቡራ መቅተን የሚለው ከጥላቻ በኩል በረታ እያለ ነው። ተለቀ፣ ከጥላቻ በኩል ተለቀ። ምን ማድረጋችሁ? አንተቁሉ ማላ ተፍዓሉን። ይሄን እኮ ወደ መስደር ማዞር ትችላለህ። አንተቁሉ ማለት ቀውሉኩም ማላ ተፍዓሉን፣ በተፍዓሉን ነው የመጣው። የማትሰሩትን ነገር ማለታችሁ። አይ አንተዒዱ ሚን አንፉሲኩም ኸይራን። ይሄ እንግዲህ ሰበበ ንዙሉ ሰዎች ተናግረው ቆመው ዳዕዋ አድርገው እንዳይመስላችሁ። ለራሳቸው ምን ብለው አውርተው ነው ለነፍሳቸው አላህ እኮ እንደዚህ ቢሰጠኝ እንደዚህ አደርጋለሁ። ከዛ በኋላ አላህ ሲያመቻችላቸው አላደረጉትም። አላህ በዚህ ወቀሳቸው። የእነዚህ ደግሞ እናየዋለን። አንተዒዱ መጠራችሁ ሚን አንፉሲኩም በነፍሳችሁ ማለት ነው። ኸይረን የሆነን ኸይር እሰራለሁ ብላችሁ ማለታችሁ ሱመ ላ ተፉ ቢማ ወዐድቱም ከዛ ቃል ኪዳን በገባችሁት ነገር ምን አለማድረጋችሁ አለመሙላታችሁ። ይሄ ማለት ነው። አንድ ሰው በውስጡ እንኳን የተናገረውን አላህ ተባረከ ወተዓላ ይሄንን ነገር አደርጋለሁ አለ። አላህ እንደዚህ ካደረገልኝ እንደዚህ አደርጋለሁ። ይሄንን ነው አላህ ምን እያለ ያለው? أن تقولوا في قلوبكم ما لا تفعلونه ቢአዳም ማለት። وقد ورد في سبب نزولها أن ناسا من المؤمنين ከሙእሚኖች ውስጥ የተወሰኑ ሰዎች قبل أن يفرض الجهاد ጂሃድ ፈርድ ሳይሆን በፊት ماذا يقولون؟ يقولون ይሉ ነበረ። አያው ግን ያኛውንም ያካትታል። እኛ አሁን መጀመሪያ አስቀድመን በዛ ፈስረናል አይደለም? አንድ ሰው የማይሰራውን ዳዕዋ ማድረግ የሚለውን አንስተናል። ሼክ ኢብኑ ዑሰይሚን ረሂመሁላህ ይህንን አንስተው ፈስረው እንትን ይላሉ። ይሄ አያ አዎ ይመለከተዋል ዳዕዋ የሚያደርግን ሰው ሳይሰራበት፣ ነገር ግን አይከለክልም አያ። ልክ እንደዚሁ ላይም ያለ አንድ የቁርአን አያ አለ፣ ሱረት አልበቀራ ያለ ምንድን ነው የሚለው? አንድ ሰው ያለ አመል መናገር እንደሌለበት እየተናገረ ምንድን ነው የሚለው? አተእሙሩነ الناس بالبر ወተንሰውነ አንፉሰኩም፣ ሰዎችን በመልካም ታዛላችሁ ራሳቸውን ደግሞ ትረሳላችሁ። ተንሰውነ ማለት ተትርኩን ማለት ነው። ነሲየ ቢማዕና ተረክ እንጂ ረስቶ ቢሆን እኮ አይጠየቅም ነበር ሰውየው። እንደ ኒሲያን እንደዛ እንዳታረጉት ረስቶ ዘንግቶ ምናምን እንዳይመስላችሁ። ተንሰው ነው የሚለው ብዙ ቦታ ላይ ኒሲያን ቢማዕና ተርክ ይመጣል። ነሱላህ ፈነሲየሁም እና አሁን አላህ ረሳቸው ነው የምትለው? ነዑዙ ቢላህ አላህ እኮ አይረሳም። ነሱላህ ፈነሲየሁም ማለት ተረኩ አላህ ዐዘ ወጀለ ፈተረከሁም ማለት ተረከሁም ፊል ዐዛብ። ናም እንደዛ ነው። ቀብለ አን ዩፍረض አልጂሃዱ ጂሃድ ፈርድ ሳይሆን በፊት ምን አሉ? አላህ ጂሃድ ቢደነግግ ኖሮ እንዲህ እንዲህ እናደርግ ነበር አሉ የተወሰኑት። ከዛ يقولون وددنا أن الله وددنا ማለት ተመኘን ማለት لو أن الله أخبرنا بأحب الأعمال فنعمل به አሉ። አላህ የሚወደውን ስራ ነግሮን እሱም በሰራ ነው ብለን ተመኘን አሉ። فأخبر الله نبيه أن أحب الأعمال إيمان بالله لا شك فيه ምንም ጥርጥር የሌለው በአላህ ማመን ወጂሃዱን ከዛ በኋላ ጂሃድ ነው ተባለ። እንግዲህ أحب الأعمال ጂሃድ ነው ተባለ። ጂሃዱ أهل معصيته ከፈለጋችሁ ጂሃዱን أهل معصيته الذين خالفوا الإيمان ولم يقروا به ኢማንን ያላረጋገጡ ኢማንን ያልተቀበሉ የሆኑትን መጥፎ ሰዎች መታገል። فلما نزل الجهاد ጂሃዱ ሲወርድ ታዲያ አያው ማለት ነው። ጂሃዱ ማለት نزل الأمر بالجهاد ማለት ነው። كره ذلك أناس من المؤمنين መጀመሪያ እንደዛ ብለው የነበሩት የተወሰኑ ከሙእሚኖች ፈራ አደረጉ፣ ጠሉ። وشق عليهم أمره የእሱ ጉዳይ ከበዳቸው። فقال الله تعالى يا أيها الذين آمنوا لم تقولون ما لا تفعلون ብሎ ያላቸው ይህንን ነው። ስለዚህ አንድ ሰው የማይሰራውን ነገር ዝም ብሎ ምን ማድረግ የለበትም? ዝም ብሎ አይናገር፣ ለነፍሱም ቢሆን ማለት ነው። ይክበደው፣ ለነፍሱም ቢሆን ራሱን ልኩን ይወቅ። ልኩን አለማወቅ ችግር ነው። ልካችንን ሳናቅ ስንቀር ነው ብዙ ጊዜ የምንወለካከፈውና ልኩን ይወቅ ማለት ነው። የማይሰራውን ነገር እንደዚህ ያደርጋል አይበል፣ ለራሱም ቢሆን። الشاهد من الآيات أن فيها من አለው وصف الله الله تبارك وتعالى موصف له بالغضب والرضا واللعن والانتقام. በምን በምን ወሰፍ ነው? በغضب በሪዳ በላዕን በانتقام አልፎ መበቀል ማለት ነው። والكراهية መጥላት፣ والأسف فلما أسفونا فلما أغضبونا ማለት ነው ባስቆጡን ጊዜ፣ والمقت መጥላት ነው። ይህም بغض። وهذه كلها እነዚህ ሁሉ من صفات الأفعال ናቸው التي يفعلها جل وعلا متى شاء إذا شاء كيف يشاء። ሲፋዎች በአንድ በኩል صفات الأفعال የሚባሉ አሉ። صفات الأفعال የሚባሉት ምንድን ነው? ከመሺአ ጋር የተቆራኙት صفات الأفعال ይባላሉ። صفات الله الفعلية ይባላሉ። በፈለገ ጊዜ የሚሰራቸው፣ በፈለገ ጊዜ የሚተዋቸው። صفة كلام ባለፈውም ብላ صفة ذاتية ነው አይደል? غير منفك عن الله አላህ ተባረከ ወተዓላ የሆነ ጊዜ ከሱ ጋር የሚለይበት አይደለም ብለናል። ከመሆኑም ጋር እንደገና ምንድነው ይሄ ሲፋ باعتبار أحده ስናየው صفة فعلية ነው። يتكلم متى شاء كيف شاء። الله تبارك وتعالى يغضب ሁልጊዜ ነው አላህ የሚቆጣው? لا يغضب على من يشاء من عباده። የሆነ ሰዓት ላይ እሱም ደግሞ ሁሉ አይቆጣበትም ይሆናል። ለምሳሌ ዑመርን ምሳሌ እንውሰድ ረዲየላሁ ዐንሁ። እሱ ምሳሌ ብንወስድ ረዲየላሁ ዐንሁ ከተባለ እንግዲህ ሰሃቢ ነው ምናምን ማለት አያስፈልግም አይደል? እያወራን ያለነው ስለሚታወቀው ዑመር ነው ማለት ነው። ረዲየላሁ ዐንሁ ለሰሃባ ነው የምንለው ማለት ቀውል ራጀህ ለሰሃባ ብቻ ነው የሚባለው ይላሉ። ታዲያ ይሄ ሲጀመር ይሄ ሽዓርም ነው፣ መጠንቀቅ ያስፈልጋል። ሌላ ላይ ማስለመድ የለበትም። አንድ ሰው ቢል እንኳን ማስለመድ የለበትም። ረዲየላሁ ዐንሁ አንቢያዎቹ ላይ የሚለውን ለሌላው ማስለመድ የለበትም። ሽዓር ነው፣ ለነሱ ነው ቁርአንም ሐዲስም ላይ የመጣውና ማለት አልሙሂም አንድ ሰው ዑመርን አሁን አሻዕራዎቹ እንደሚሉት ከዚህ በፊት አላህ ይወደዋል ነው ምንድን ሳይሰልም በፊት አላህ ይወደዋል? ላ ላ ላ ላ ላ ላ። ለዛ ነው ሲፋ ፊዕልያ የምናሰጠው። አላህ ዑመርን መጀመሪያ ይጠላዋል፣ ወባዕደ ኢስላሚህ አላህ ይወደዋል። እንደዚህ ነው የምንለው። አላህ يحب من يشاء متى شاء ويغضب على من يشاء متى شاء። እንደዚህ ስናደርገው ነው ምን የምንለው ሲፋ ፊዕልያን በትክክል አስብተናል ተብሎ የሚባለው። وأهل السنة يثبتون ذلك لله ذلك ሲል ያለፈውን ያንን لله ለአላህ ያሰብታሉ كما أثبته لنفسه على ما يليق بجلاله جل وعلا። አንሱ